ባተኩርልሽ ይሻላል። ምክንያቱም ጅራፍ የሚጮህበት ነጎድጓድ መሰማቱ የነጎድጓዱን ተምሳሌት ጌታችን ኢየሱስ ክርስቶስ መገረፉን የሚያሳይ እንደሆነ አባቶች አስረድተዋል። ብርሃን ችቦ የሚበራበት ብርሃን ነው። ከሰማይ ጌታችን ኢየሱስ ክርስቶስ ወደ ደብረ ታቦር በሚመጡበት ጊዜ ብርሃን ያመለክታል። ሙልሙሉ ደግሞ ልጆቻቸውን መምሸቱ ባለማወቃቸው ሙልሙሉ ይዘው ስለሄዱ የደረሰላቸው ሙልሙል ስለነበረ እሱን ለማመልከት እንደሆነ የታሪክ መዛግብት አባቶች ያስረዳሉ።
ከሌላ በዓል የተለየ የሚያደርገው ምንድን ነው?
ቡሄ ወይም ደብረ ታቦር ከሌላው ለየት የሚያደርገው በእኔ ግንዛቤ እኔ ያየሁት የተረዳሁት ነገር የዓመቱ የአሮጌው ዓመት መሀል የመጨረሻ እንኳን አደረሳችሁ የሚባልበት፣ ችቦ የሚበራበት፣ ልጆች ጎረቤታቸውን እንኳን አደረሳችሁ ብለው ሆያ ሆዬ ብለው የሚጫወቱበት፣ የአዲሱ ዓመት የመጀመሪያው ችቦ የሚበራበት ነው። የሁለቱም አስታራቂ ነው። ምክንያቱም ቡሄ ካለፈ የለም ሌሊት ዶሮ ከጮኸ፣ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብሎ አባቶች ቀድመው አስረድተውናል። ስለዚህ ቡሄ የክረምቱ መገባደድን፣ የክረምቱ መንጋትን፣ ሰብል መድረሱን የምናይበት ትልቅ በዓል ነው። በነገራችን ላይ ቡሄ በጣም የአገር ልጅ ስለሆንኩ በጣም የምናፍቀው በዓል ነው። ምክንያቱም ከግንቦት ከሰኔ አስቀድመን ልጥ የምናዘጋጀው ግራር ልጠን የተለያዩ ቃጫ ልጠን ጭስ ላይ ተሰቅሎ፣ ጣራ ላይ ተሰቅሎ ጭስ እየጠጣ እንዳይበጠስ ማለት ነው። እና የሊጡ ሽታ ራሱ ለዛ አለው። በነገራችን ላይ ጅራፍ በሶስት ወይም በአራት አይነት ከፍለን ማየት እንችላለን። ምክንያቱም ከጅራፉ ራሱ በጣም የተለየ የማንችል ከሆነ ሄደን ጎረቤት ትልቅ አባቶች እናሰራለን። በጣም ደስ የሚል እናቶች ስንዴ፣ ጥቁር ስንዴ ፈትገው፣ ነጭ ስንዴ ተፈትገው ሙልሙሉ በጣም የሚያጓጓ የኮባው ሽታ፣ የዳቦ ሽታ፣ የኩበሱ ጭሱ ሽታ በጣም የሚያምር የሚማርክ፣ ምናልባትም ጠዋት ላይ አይታችሁታል። እናያለን። ምክንያቱም ይሄ እየቀረና እየጠፋ ያለ ነገር ነው። ስለዚህ እኛ ኢትዮጵያውያን በጣም ጥሩ ታሪክ ያለን፣ ባህል ያለን፣ እምነት ያለን ኢትዮጵያኖች ነን። ስለዚህ እኔ በኢትዮጵያዊ ስለሆንኩ ደስ ይለኛል። እናንተም እንኳን ደስ አላችሁ። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ብልህነት፣ ኢትዮጵያዊነት ይቅርታ ውጤት፣ ጀግንነት ነው። ስለዚህ ባህላችንን ለመጠበቅ ነው የባላገሩ አስጎብኚ ድርጅት የድርሻዬ ትንሹ ባላቅም በማውቃት በትንሹ በየዓመቱ ለስድስተኛ ጊዜ ወይም አዲስ አበባ እያከበረ